ሰላም ጤና ይስጥልኝ። ዛሬ ደግሞ የዝንጅብልን የጤና በረከቶች እናያለን። ዝንጅብል በአብዛኛው ጊዜ በእስያ አህጉር በተለይም በህንድ ከጥንት ጀምሮ ለምግብ ማጣፈጫነትና ለሕክምና አገልግሎት ይውላል። በሀገራችንም እናቶች ለተለያዩ ነገሮች ይጠቀሙበታል። በርበሬ ውስጥ እንደ ቅመምነት ከመጨመር አንስቶ ሻይ ውስጥ በመጨመር ወይም እንደ ቀሽር በማዘጋጀት ለጉንፋንና ለጉሮሮ ህመም ማስታገዣነት በብዛት እንጠቀመዋለን። ዝንጅብል የተለያዩ ጠቀሜታዎች ያሉት ሲሆን በውስጡም የተለያዩ ንጥረ ነገሮችን ይዟል። ፋይበር ወይም የምግብ ቃጫ፣ ፕሮቲን፣ የብረት ማዕድን፣ ቫይታሚን ሲ፣ ፖታሺየም፣ ማግኒዥየም፣ ፎስፈረስ፣ ዚንክ፣ folate እና niacin የመሳሰሉትን ንጥረ ነገሮች ይዞ ይገኛል ማለት ነው። እንግዲህ ዝንጅብል ለምግብ መፈጨት ይጠቅማል። ዝንጅብል በውስጡ በያዛቸው ንጥረ ነገሮች የተነሳ የምግብ መፍጫ ቱቦ ቁስለት ህመምን ለማሻል፣ የምራቅና የሐሞት መመረትን ለመጨመርና ምግብና ፈሳሽ ነገሮች በምግብ መፍጫ ቱቦ ውስጥ ሲያልፉ የጨጓራ መኮመታተርን ለመግታት እንዲሁም ጣፊያ ለሚያመርታቸው ኢንዛይሞች በጎ የሆነ ተጽዕኖ ስላለው በምግብ መፍጫ ቱቦ ውስጥ ምግብ በቀላሉ እንዲሸራሸር ይረዳል። በዚህ የተነሳም ለአንጀት ካንሰርና ለሆድ ድርቀት የመያዝ እድላችን የቀነሰ እንዲሆን ያደርጋል። ሌላው የዝንጅብል ጠቀሜታ እንግዲህ ለማቅለሽለሽ ስሜት ነው። የማቅለሽለሽ ስሜት ሲሰማን በቀላሉ ዝንጅብል ማኘክ ወይም የዝንጅብል ሻይ በመጠጣት በቀላሉ የማቅለሽለሽ ስሜትን ማስወገድ እንችላለን። ሌላው ለጉንፋን ህመም ነው። በተለይ በብርድ ወቅት የዝንጅብል ሻይ መጠጣት ሰውነታችን ሙቀት እንዲሰማው በጣም አሪፍ ነው። እንዲሁም የጉንፋን ህመምን ለማስታገስ ፍቱን መንገድ ነው። ከፈለግንም ሻዩ ላይ ሎሚና ማር መጨመርም እንችላለን ማለት ነው። ሌላው የህመም ስሜትን ለመቀነስ ነው። በተለይ ዝንጅብል አንዳንድ ሴቶች የወር አበባ በሚያዩ ጊዜ የሚፈጠረውን ከፍተኛ የሆነ ህመም ስሜት ለመቀነስ ያግዛል ማለት ነው። ስለዚህ ዝንጅብልን በመጠቀም የተለያዩ የጤና ጥቅሞችን ማግኘት እንችላለን። መልካም ጊዜ።